ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የኢቫንጀሊካል ቲቪ የወንጌል አማኞች ድምጽ ነው። የሰዓቱ መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር ቤተልሔም ደረጃ አብሬያችሁ ቆይታ አደርጋለሁ። አብራችሁ ቤሪያ Leadership Institute ብቁና ጤናማ መሪዎችን ማፍራት በሚል ርዕስ በአቃቂ ቃሊቲ ወንጌላውያን ቤተ ክርስቲያናት ህብረት ስር ለሚገኙ ከ47 አጥቢያ ቤተ ክርስቲያናት ለተውጣጡ ለቤተ ክርስቲያን መሪዎች መስከረም 11 ቀን 2017 ዓ.ም ስልጠና ሰጠ። የቤሪያ Leadership Institute ፕሬዝዳንትና ስልጠናውን የሰጡት ፓስተር ሚካኤል ተፈራ እንደገለጹት፣ ይህ ስልጠና በየትኛውም ኃላፊነትና እምነት ውስጥ ለሚገኙ ጠቃሚና ብቁና ጤናማ መሪዎችን ለማፍራት ታስቦ የተዘጋጀ ስልጠና መሆኑን አስታውቀዋል። የአቃቂ ቃሊቲ ዞን ወንጌላውያን ቤተ ክርስቲያናት ህብረት ዋና ጸሐፊ ፓስተር አበራ ተስፋዬ እንደገለጹት፣ መሪዎች ራሳችንን በማየት በተሰጠው ስልጠና ልክ እንድናስተካከልና ለሌሎችም መሪዎች ይህንን በማካፈል ቤተ ክርስቲያን ላይ ለውጥ እንዲመጣ ማድረግ ይቻላል ብለዋል። በስልጠናው የተካፈሉ መሪዎች ስልጠናውን በጣም ጠቃሚ መሆኑን ገልጸው አመስግነዋል።
ስሜ ሚካኤል ተፈራ፣ ፓስተር ሚካኤል ተፈራ እባላለሁ። በቤሪያ ፕሬዚዳንት ወይንም ደግሞ founder ሆኜ አገለግላለሁ። ስልጠናው በጣም ደስ ካሰኘኝ ነገር ውስጥ ከአብያተ ክርስቲያናት፣ እዚህ አካባቢ ካሉ የአብያተ ክርስቲያናት ህብረት ጋር ነው አብረን የምንሰራው እና በ collaboration ስለሆነ በጣም ደስ ብሎኛል። እና ስልጠናው ያው መሪነትን በሚመለከት ነው። የተለያዩ ሰዎች ቀደም ብለውም ገለጻ ሰጥተዋል ስለ ቤሪያ፣ አሁንም ይሰጣሉ እና በዚህ በቃሊቲ በጣም ፍሬያማ እንሆናለን ብለን እናስባለን። ብቁና ጤነኛ መሪዎች በየትኛውም አካል፣ በየትኛውም እምነት፣ በየትኛውም ዙሪያ ያሉ ሰዎች ብቁና ጤነኛ መሪ እየሆኑ ከመጡ ለአገር፣ ለህብረተሰብ፣ ለቤተ ክርስቲያን፣ ለተለያየ ድርጅት ጥቅም ይውላሉ ብለን ስለምናስብ በዛ አይነት philosophy ነው እየተራመድን ያለ ነው።
መጋቢ አበራ ተስፋ እባላለሁ። የአቃቂ ቃሊቲ ዞን ወንጌላውያን አብያተ ክርስቲያናት ህብረት ዋና ጸሐፊ ነኝ። በዚህ በአቃቂ ቃሊቲ ወንጌላውያን አብያተ ክርስቲያናት ህብረት ስር 47 የሚያህሉ አጥቢያ ቤተክርስቲያናት አሉ። ከነዚህ ቤተክርስቲያን የተጠሩ የቤተክርስቲያን መጋቢዎች እና መሪዎች የተሰበሰቡበት ጉባኤ ነው የዛሬው ጉባኤ። ዛሬ ከተሰጠው ስልጠና በመነሳት አንደኛ መሪዎች ራሳችንን እንድናይና ሁሉም መሪዎች ማለት ነው። ከዛ በመነሳት ራሳችንን በዚህ በተሰጠው ስልጠና ልክ እንድናስተካክል፣ እንደገና ደግሞ አብረውን የሚያገለግሉትንም የቤተክርስቲያን መሪዎች በዚሁ ልክ እንዲሄዱ ይህንን በማካፈል በቤተክርስቲያን ላይ ለውጥ የሚያመጣ ነው ብዬ በጣም አምናለሁ። እንግዲህ ቤሪያ ይህንን ስልጠና ስለሰጠና ወደፊትም ደግሞ ከቢሮአችን ጋር በመተባበር የቤሪያን institution እዚህ መቀጠል ስላሰበ ቤሪያን ማመስገን እፈልጋለሁ። እንደዚሁ ደግሞ ይህንንም ለመሳተፍ የመጡትን የዞኑን አብያተ ክርስቲያናት መሪዎችንም አመሰግናለሁ። እናንተንም እግዚአብሔር ይባርካችሁ።
እኔ መጋቢ ታዬ ፋሪስ እባላለሁኝ። በቃሊቲ የውሃ ልማት ሙሉ ወንጌል አጥቢያ ቤተክርስቲያን መጋቢ ነኝ። እንዲሁም ደግሞ በአቃቂ ቃሊቲ ዞን ወንጌላውያን ቤተክርስቲያናት ህብረት ቦርድ ሰብሳቢ ነኝ። በእውነቱ ስልጠናው በጣም interesting ነው። Leadership ላይ ያተኮረ፣ በደንብ በ passion መሰራት ስላለበት የአመራር ስራ እና የእግዚአብሔርን ጣልቃ ገብነት፣ ነገሮችን እግዚአብሔር እንደሚያዘጋጅ፣ በመሰጠት ካገለገልን፣ በጸሎት የተደገፈ አገልግሎት ካደረግን የማይሆን ነገር እንደሌለ፣ እግዚአብሔር እንድናደርገው የሰጠንን ነገር መስራት የምንችልበት አቅርቦትን እሱ እንደሚያዘጋጅ ሰፋ ያሉ ነገሮችን በዚህ ስልጠና ላይ ተካፍለናል። በጣም ደስ የሚል ነው። በተለይ በዚህ ዘመን ቤተክርስቲያን የተሰጣት ተልእኮ ላይ እንድታተኩር የሚያደርግ፣ ውጤታችንም ደግሞ በብዙ ፍሬ እንዲሆን የሚያደርግ ስልጠና ነው። በጣም ደስተኛ ነኝ ስለነበረው የስልጠና ጊዜ። እንዲሁም ደግሞ የቤሪያ Leadership Institute ን ማመስገን እፈልጋለሁ። ምክንያቱም የወንጌሉ ስራ ላይ ታሳቢ አድርጎ አገልጋዮችን ወይም መሪዎችን ለማብቃት በሚደረግ ጥረት ላይ ከፍተኛ እገዛ እያደረገ ስለሆነ፣ በሀገር ደረጃም እያደረገ ስላለው፣ እንዲሁም ደግሞ በዞናችን እየሰራ ስላለው እና አብረን ለመስራት ደግሞ ስለፈጠርነው ህብረት በጣም ደስተኛ ነኝ። ባለራዕዩንም እግዚአብሔር አብዝቶ ይባርክ እላለሁኝ። አመሰግናለሁ።
ስሜ አምደ ሚካኤል ለታ ይባላል። በቤሪያ Leadership Institute በ academic dean ነት እየሰራሁ እገኛለሁ በአሁኑ ሰዓት። ቤሪያ እንግዲህ ከሰርቲፊኬት ጀምሮ እስከ ማስተርስ ድረስ በተለያየ format ስልጠናዎችን እየሰጠ ይገኛል ለተማሪዎች ማለት ነው።
በሰርተፍኬት፣ በዲፕሎማ፣ በዲግሪ እንዲሁም በማስተርስ መርሃ ግብር በ online በ regular class ኦች ይሰጣሉ። በ weekend እንዲሁም በ evening ፕሮግራሞች ላይ ትምህርቶችን እየሰጠን እንገኛለን ማለት ነው። እንግዲህ እንደ ቤሪያ ብቁና ጤነኛ መሪዎችን ማፍራት በሚል motto ነው እየተንቀሳቀስን ያለ ነው። ስለዚህ የአብያተ ክርስቲያናት መሪዎች እንዲሁም አገልጋዮች እንደዚህ አይነት ስልጠናዎችን ቢካፈሉ፣ ቢወስዱ፣ ትምህርቱንም መደበኛ ትምህርቶቹን ቢማሩ፣ ብቁና ጤነኛ ቢሆኑ እግዚአብሔር ለሰጣቸው ዓላማ፣ መሪነት ለተቀመጡበት ኃላፊነት በአግባቡ እንዲወጡ አቅምን ይፈጥራሉ። ስለዚህ ብቃት ይኖራቸዋል፣ ጤነኞች ይሆናሉ። በዛ ምክንያት they can achieve their goal.
የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት የዋና ጽሕፈት ቤት የማኔጅመንት አመራር መስከረም 9 ቀን 2017 ዓ.ም ከህብረቱ የአዲስ አበባና የሸገር ከተሞች ቅርንጫፍ ጽሕፈት ቤት ጋር የጋራ ምክክርና በሁለቱም ከተሞች ከሚገኙ አባል ቤተ እምነቶች ጋር የምክክርና የአንድነት ጉባኤ አካሂዷል። ቢኒያም ሱፋ ተጨማሪ አለው።
በዕለቱም የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት ሰብሳቢ ሐዋርያው ኢዩኤል አብርሃም መልእክት ያስተላለፉ ሲሆን ሁሉም የህብረቱ አባል ቤተ እምነቶች በመቀራረብ እጅ ለእጅ በመያያዝና በአንድነት ተጠናክሮ መስራት ያስፈልጋል ብለዋል። የህብረቱ ዋና ጽሕፈት ቤት የአባላቱን ህልውና ከማስጠበቅ ጀምሮ አስፈላጊውን ድጋፍ እንደሚያደርግ ለስራ አስፈጻሚ አመራሮች እና ለአባል ቤተ እምነት መሪዎች ገልጿል። በዕለቱም የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት ጠቅላይ ጸሐፊ ሐዋርያው ተሰማ ሀብተወልድ የተገኙ ሲሆን የከተሞች ቅርንጫፍ ጽሕፈት ቤትና አባል ቤተ እምነቶች እርስ በርስ በመያያዝና በመደጋገፍ እንዲሰሩ መልእክታቸውን ያስተላለፉ ሲሆን በኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት የአዲስ አበባና የሸገር ከተሞች ቅርንጫፍ ጽሕፈት ቤት ሰብሳቢ ሐዋርያ ሮቤል ወልደ ጨርቆስ ከዋና ጽሕፈት ቤት ለመጡት የማኔጅመንት አመራሮች የእንኳን ደህና መጣችሁ መልእክት ያስተላለፉ ሲሆን በቅርንጫፉ እየተሰሩ ያለውን ስራ ክንውን ሪፖርት አቅርበዋል። በመጨረሻም የጋራ የምክክርና የአንድነት ጉባኤ ስለ ሀገር፣ ስለ አብያተ ክርስቲያናትና ስለ አዲሱ ዓመት ስለ 2017 ዓ.ም ጸሎት በማድረግና በማወጅ ጉባኤው ተጠናቋል።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን በደቡብ ኢትዮጵያ ሐዋሳ ከተማ የአንድ ቀን የሰላም ማስከበር ዘመቻና ግንዛቤ ማስጨበጫ መርሃ ግብር ተካሄደ። ይህ ዝግጅት በማህበረሰብ ደረጃ በሰላም ግንባታ ጥረቶች ላይ ሰፊ ተሳትፎ ለማበረታታትና ሴቶችን በሰላም ግንባታ ውጥኖች ላይ ለማሳተፍ ያለመ መሆኑ ተገልጿል። በሰላም ማስከበር ዘመቻ ከደቡብ ኢትዮጵያ ሲኖዶስ ወይም ቡሌ ሆራ፣ ወቢባቱና አማሮ ሲኖዶስ የተውጣጡ የማህበረሰብ ተወካዮች፣ የሲኖዶሱ የሰላም ኮሚቴ አባላት፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ሴቶችና ወጣቶች ተሳትፈዋል። የተከበራችሁ ተመልካቾቻችን፣ መረጃዎቻችን አሁንም እንደቀጠሉ ናቸው። አብራችሁን ቆዩ። በደቡብ አፍሪካ ጆሃንስበርግና ዙሪያው ባሉ አብያተ ክርስቲያናት የተዘጋጁ የልጆችና የወጣቶች ፕሮግራም ተካሄደ። ባለፉት 2 ወራት በሳውዝ አፍሪካ ወንጌል አማኞች አብያተ ክርስቲያናት ካውንስል ሶስት ታላላቅ ፕሮግራሞች መከናወናቸው የተገለጸ ሲሆን ከዘጠኙም province የተውጣጡ ፓስተሮችና የቤተ ክርስቲያን መሪዎች የተገኙበት ሀገር አቀፍ ሴሚናሪ በተሳካ ሁኔታ መካሄዱ ተገልጿል። ወደ 30 ዓመት በሚጠጋ የሳውዝ አፍሪካ የአብያተ ክርስቲያናት ታሪክ ውስጥ ለመጀመሪያ ጊዜ ከ7 ዓመት በላይ በሆኑ ልጆችና ወጣቶች የተካሄደ አስደናቂና ፕሮግራሙ በጸሎት፣ በአምልኮና ልዩ ልዩ በሆኑ ትምህርታዊ ፕሮግራሞች መካሄዱን የደረሰን መረጃ ያመላክታል። የአፍሪካ ሉትረን ቤተ ክርስቲያን መሪዎች ጉባኤ በናይጄሪያ ተካሄደ። በናይጄሪያ በሚገኘው የሉተራን የቤተ ክርስቲያን አስተናጋጅነት የሉተራን የዓለም ፌዴሬሽን ምክር ቤት አባላት፣ አማካሪዎች፣ የቤተ ክርስቲያናት መሪዎች እንዲሁም የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝዳንት ቄስ ዶክተር ዮናስ ይገዙ በተገኙበት ጉባኤው ተካሂዷል። በጉባኤው የምልአተ ጉባኤ ገለጻ፣ የውይይት ጊዜ፣ የጸሎትና የአምልኮ ጊዜ ተከናውኖ ጉባኤው ተጠናቋል። በመጨረሻም ከውጭ ወዳገኘነው አንድ መረጃ እናልፋለን። ኢየሱስ ክርስቶስ ከተሰቀለ በኋላ ተገንዞ የተቀበረበት እንደሆነ የሚታመን ጨርቅ ጣሊያን ውስጥ ይገኛል ተባለ። በጣሊያን የሚገኙ ተመራማሪዎች የመገነዝ ጨርቁ ኢየሱስ ክርስቶስ በኖረበት ዘመን የተሰራ እንደሆነ በትክክል አረጋግጠናል ብለዋል። ከ2 ዓመታት በፊት የወጣው ጥናቶች መገነዝ ጨርቁ በመካከለኛ ዘመን የተሰራና ሐሰተኛ የሚለው እሳቤ ይሞገታል። የተመራማሪዎች ጽሑፍ በከፍተኛ ሁኔታ በማህበራዊ ትስስር ገጽ የተጋራ ሲሆን የዩናይትድ ኪንግደም፣ የአሜሪካና የአይርላንድ መገናኛ ብዙሃን ሽፋን ሰጥተውታል።
በዓለማችን ላይ የሚገኙ የክርስቲያን እምነት ተከታዮች በጣሊያን የሚገኘው የኢየሱስ ክርስቶስ መገነዝ ጨርቅ ወይም ቅዱስ ሽሮድ በመባል የሚታወቀው ኢየሱስ ክርስቶስ ተገንዞ የተቀበረበት እንደሆነ ያምናሉ። ይህ ከተልባ እግር ፍትል የተሰራ የኢየሱስ ክርስቶስ መገነዝ ጨርቅ በዓለም ላይ በቀረቡት ከተጠኑ ታሪካዊ ቅርጾች አንዱ ነው ተብለዋል። 4.42 ሜትር ርዝመት እንዲሁም 1.21 ሜትር ስፋት ያለው የተልባ እግር ጨርቅ ሲሆን ጨርቁን በደም የቀለመ ከኋላውም ከፊቱም ዓይኑ ሰርጉዶ ያለ የአንድ ሰው አካል ምስል በደበዘዘ መልኩ የታተመበት ነው። አብዛኞቹ የክርስቲያን እምነት ተከታዮች በጨርቁ ላይ በተአምራት ሁኔታ የታተመው የኢየሱስ ክርስቶስ ገጽታና አካል ነው ብለው ያምናሉ። በተጨማሪም ኢየሱስ ክርስቶስ በስቅለት ወቅት የደረሰበት ቁስሎቹ በተመሳሳይ መልኩ በዚህ መገነዝ ጨርቅ ላይ ያረፉትም ከዚህ ጋር ተመሳሳይ መሆናቸውን የቤተ ክርስቲያን ሊቃውንት ያስረዳሉ። የጣሊያናውያን ተመራማሪዎች መገነዝ ጨርቁ ኢየሱስ ተገንዞ የተቀበረበት ጨርቅ ነው የሚለውን አልጠቁሙም። ነገር ግን መገነዝ ጨርቁ ኢየሱስ ክርስቶስ በሕይወት በነበረበት ዘመን ነው የተሰራው ብቻ ነው ያሉት ተመራማሪዎቹ አሁን የሰሩት ጥናት ስለ ቅርጹ ቀደም ሲል በተደረጉ ጥናቶች ላይ ተጨማሪ ሆኗል። በመገነዝ ጨርቁ ላይ ከአውሮፓውያን 1980ዎቹ ጀምሮ 170 ያህል ምርምር ጥናቶች ተደርገዋል። አብዛኛዎቹ የኢየሱስ እንደሆነ ሲያረጋግጡ፣ ሌሎች ደግሞ እንዳልሆነ መግለጻቸውን የዘገበው ቢቢሲ ነው። የተከበራችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች ይህንን ይመስል ነበር። ከመረጃዎቹ ጋር አብሬያችሁ ቆይታ ያደረግኩት ቤተልሔም ደረጀ ነኝ። ማንኛውም የሚዲያ ሽፋን እንዲዘገብላችሁ የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር አጭር የጽሁፍ መልእክት ልታደርሱን ትችላላችሁ። ቀጣይ በሌላ መረጃ እስከምንገናኝ ድረስ ባላችሁበት ሰላም ቆዩ።